እኔ ነገርኳችሁ ሙስሊሞች አጀንዳ አቀባይ እንጂ አጀንዳ ተቀባይ እንዳትሆኑ። እኔ ለ2 ሳምንት ለ3 ሳምንት ነው የምሰጣቸው አጀንዳ። እዚህ የሆነ ነገር እንትን እላለሁ፣ እኔ እንቅልፌን እተኛለሁ፣ እነሱ ሌሊቱ ሙሉ ቁጭ ብለው ሲያድሩ ሲያወሩ ያድራሉ። እንደዛ ነው የምናደርጋቸው ማለት ነው። አጀንዳ የሆነ ጽሁፍ እለቃለሁ፣ ከዛ አንድ ወር እንዲያወሩ አደርጋቸዋለሁ። እኔ ሌላ ስራ እሰራለሁ። Busy ይሆናሉ፣ ህዝቦቻቸውን አያስተምሩም። መጨረሻ ላይ ሲሰልም ደግሞ ለቅሶ ይቀመጣሉ። እየየ ይላሉ፣ አያስተምሩም። ጸጥ ይሉና ከዛ አንድ ሰው ልክ ሰለመ፣ ክርስትና ላይ ጥያቄ ተፈጠረበት ምናምን ሲባል ስድብ ይጀምራሉ። ቤት ይከፍቱና እንዴት እዛ ይሄዳል እንዴት ምናምን ብለው እንትን በጎቻቸውን ለመቆጣጠር ይሞክራሉ። መጀመሪያ አስተምሯቸው። ካላስተማራችኋቸው አሁንም ቢሆን ይመጣሉ፣ መጥተው ይጠይቃሉ። ትምህርት ነው የሚፈልጉት። ስለዚህ እኔ አጀንዳ ነው የምሰጣችሁ በስነ ስርዓት አጀንዳዬ ቁጭ አድርጌ እየነገርኳችሁ አንድ ወር አንድ ሳምንት ነው እንድታወሩ ማድረጋችሁ። አለቃችሁም። እንደዛ ነው ማድረጋችሁ። ስለዚህ አሁን ኢሳያስ 48:16 ላይ ያለውን አጀንዳ አድርጌ ሰጥቻችኋለሁ። ለአንድ ሳምንት ያክል እሱን እንትን ትላላችሁ። ሲያልቅባችሁ ደግሞ ሰጣችኋለሁ። እንደውም ጠፍታችኋል። ደግሞ አንድ ወቅት ኢየሱስ ስጋው ፍጡር ይባላል አይባልም እያሉ ሲናጩ ነበረ። አጀንዳውን የሰጧቸው እኔ ነኝ። ኢየሱስ ክርስቶስ በስጋ አብን ያመልካል ወይስ አያመልክም? እኔ ነኝ አጀንዳውን የሰጠኋቸው። 6 ወር እንዲያወሩ አድርጌያቸዋለሁ። 6 ወር ፕሮቴስታንት ከኦርቶዶክስ ጋር፣ ኦርቶዶክስ ከኦርቶዶክስ ጋር፣ ፕሮቴስታንት ከፕሮቴስታንት ጋር እንዲያወራ አድርጌያቸዋለሁ። ስለዚህ አቃጠለን ሲሉ እንዳያሩ እያገላበጥኩኝ ነው የምለበልባቸው። አቃጠለን ሲሉ ገልበጥ አደረግና እለበልባለሁ። ከዛ አሁንም አቃጠለን ሲሉ ደግሞ እንዳያሩብኝ ማለት ነው። በደንብ አድርጌ እያገላበጥኩኝ ነው የምለበልባቸው። ክርስትና የሚባል ነገር እኮ የለውም እኮ። በ110 ላይ የአንጾኪያው አግናጢዮስ ነው ለመጀመሪያ ጊዜ ክርስትና የሚለውን ቃል የተጠቀመው እንጂ ክርስትና የሚባል አያውቁትም፣ ሐዋርያቶችም አያውቁትም። ልብ አድርግ፣ ክርስትና የሚል ቃል Bible ላይ የለም። ክርስቲያን የሚል ቃል አለ። አዎ፣ እሱም የለበጣና የሽሙጥ ስም ነው። በጠላቶቻቸው የወጣ ስም ነው። ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ታገኘዋል። ግን ክርስትና የሚለውን ቃል አታገኘውም። ለሃይማኖታችሁ ክርስትና የሚባል ሃይማኖት የለም፣ አታገኝም Bible ላይ። ክርስትና የሚባል ሃይማኖት፣ የይሁዲ የሚባል ሃይማኖት የለም። የይሁዲ የይሁዳ ዘር ነው፣ ዘር ነው እንጂ ሃይማኖት አይደለም። ክርስትና የሚባል ሃይማኖትም የለም፣ የይሁዲ የሚባልም ሃይማኖት የለም። አለ ካላችሁ ከመጽሐፋችሁ አሳዩን። አዎ፣ ቤንጃሚን የሚባለው እየነገረው ነው። መጀመሪያ ተማረ ምንም አታውቅም እያለ ነው ሚኬ። መልስ ተው፣ እዛው ተጻጻፉ። እንደዚህ ነው የሚያስፈልገው። እኔ በቃ እንደዚህ ነው ደስ የሚለኝ። በቃ እናንተ አሁን ደረጃችሁ ታች ሆናችሁ እርስ በርሳችሁ ነው በቃ ማውራት ያለባችሁ። ቤንጃሚን ልክ አይደለም አታውቅም እንዴት ትለዋለህ? ቢያንስ የሰው ልጅ የሚያውቀው ነገር አለው፣ የራሱ ነገር አለው። እና እንደዛ አትበለው፣ ሞራሉን ጠብቀለት።